አሜን። ጌታ ስሙ ብሩክ ይሁን። ወገኖች እንዴት አደራችሁ? እንዴት ዋላችሁ? ከያላችሁበት የከበረ ሰላምታዬን በጌታ በኢየሱስ ስም አቀርብላችኋለሁ። እንግዲህ እኔንም እናንተንም የረዳ እግዚአብሔር ስሙ ይባረክ። እድሜ የጨመረልን እግዚአብሔር ስሙ ይባረክ። አያችሁ፣ የእውነት መንገድ ጠባብ ናት። የእውነት መንገድ ወደ ሕይወት የምትወስደው መንገድ ጌታም ሲገልጣት ጠባብ ናት፣ የሚሄዱባትም ጥቂቶች ናቸው ብሎ ነው ያለን እና ይህችን ጠባብ የሆነችውን ጥቂቶች ብቻ የሚሄዱባትን መንገድ ሰዎች በእውቀት ነው የሚያገኟት። የእግዚአብሔርን ፈቃድ ለይቶ በማወቅ ነው የሚያገኟት። ሰባኪ ሲሰብካቸው ነው የሚያገኟት። ሰባኪዎቹ ደግሞ እግዚአብሔር ሲልካቸው ነው የሚሰብኩት። ለዚህ ነው ቃሉ ሲናገር ያለ ሰባኪ እንዴት ይሰማሉ ይልና የሚሰብኩትን ሰዎች ደግሞ ካልተላኩ እንዴት ይሰብካሉ ይላል። ሰባኪ ያስፈልጋል ማለት ነው። እውነትን የሚሰብክ፣ እውነትን የሚናገር፣ ሳይጨምር ሳይቀንስ የእግዚአብሔርን ሐሳብ የሚያደርስ ሰባኪ ያስፈልጋል ማለት ነው። ዛሬ ሰባኪዎቹ እኔና እናንተ እንሁን እስቲ። እኔና እናንተ ባለን የፌስቡክ አድራሻ፣ ባለን የዩቱብ አድራሻ ይሄ መልእክት ሕይወት ያለው እስትንፋስ ያለው ምናልባት ኔትወርኩን የሚጠቀም ሰው እንዲደርሰው እናድርግ። ሰባኪ ካላደረሰ መልእክት አይደርስም። ሰባኪ ሲያደርስ ነው መልእክት የሚደርስ። መልእክተኛ መልእክቱን ሲያደርስ መልእክት ለተላከለት ሰው ይደርሰዋል። ይሄ ማለት እንግዲህ እኔ ከዚህ ስሰብክ እናንተ ከዚያ share ስታደርጉ፣ እኔ ከዚህ ስሰብክ በቅዱሳን ደግሞ link ኦችን እየወሰዳችሁ የዩቱብን ቢሆን የፌስቡክን link ኦች ቢሆን share ስታደርጉ መልእክቱ ይደርሳል። ጌታ ኢየሱስ በ12 ሰዎች እጅ መልእክቱን አደራ ሰጥቶ ሄደ። እነዛ 12 ሰዎች እንደሚገባ ስራቸውን ሰሩ። ወንጌል ለእኔና ለእናንተ ዘመን ደረሰ። ዛሬ ወንጌል በእኔና በእናንተ ዘመን ውስጥ ሲሸቃቀጥ ስናይ፣ ሲጨመርበት ወይም ሲቀነስበት ስናይ አይደለም ንጹሑ ይሄኛው ነው፣ እውነተኛው ይሄኛው ነው ብለን እውነቱን በግልጽ መናገር አለብን። የሚነገረውን ደግሞ ማድረስ አለብን። ወገኖች ይሄንን የምለው ለቅዱሳን ማካፈል አትርሱ ለማለት ነው። የእኛ ድርሻ መዝራት ነው፣ ማሳደግ ግን የእግዚአብሔር ድርሻ። የእኛ ድርሻ መናገር ነው። የተናገርነውን ተቀብሎ እውነቱን ተቀብሎ ከእውነት ጋር ተስማምቶ ለሕይወት እንዲሆንለት ማድረግ ግን የሰው ድርሻ። ጌታ ስሙ የተባረከና የተመሰገነ ይሁን። እንግዲህ ይህን አልካልኩ ትምህርት ትላንትና የጀመርነው አዲሱ ትምህርት ምን ነበረ? ምን እንደምንፈልግ እንጠንቀቅ የሚል ነበር። ክፍል 1 ላይ የተመለከተ ምን እንደምንፈልግ እንጠንቀቅ፣ ምክንያቱም የምንፈልገው ነገር ሁሉ ወደኛ ይመጣል። የምንፈልገው ነገር ሁሉ፣ የምናንኳኳው በር ሁሉ፣ የምንለምነው ልመና ሁሉ፣ የምንጮኸው ጩኸት ሁሉ ወደኛ ይመጣልና ምን እንደምንፈልግ እንጠንቀቅ የሚል ሐሳብ ነው ያየነው። ጌታ ሲናገር ፈልጉ ታገኙም አላችሁ አለ። በሌላ አማርኛ የሚፈልግ ሰው ያገኛል። ተግቶ የፈለገውን ነገር ያገኛል። ፍላጎት ምኞት ብቻ ሳይሆን ፍላጎትን ተከትሎ የምንራመደው እርምጃ አለ። ከእኔና ከእናንተ የሚጠበቅ ተግባር አለ። በር ልናንኳኳ ሄደን በሩ አጠገብ አንቆምም። ሄደን እናንኳኳለን። ስናንኳኳ ውስጥ ያለው ይሰማል፣ ይከፍትልናል፣ እንገባለን ወደ ውስጥ። ነገር ግን የትኛውን በር ነው እያንኳኳን ያለ ነው የሚለውን ግን መመልከት በጣም ተገቢ ነው። የትኛውን በር ነው እኔና እናንተ እንደ ክርስቲያን እያንኳኳን ያለ ነው የሚለው እና ትላንት ለማሳየት የሞከርኩትን በአጭሩ አሳይቼ ወደ ዛሬው ሐሳብ ወስዳችኋለሁ። ትላንትና እንድናይ የፈለግኩት ነገር ምንድነው? አንድን ነገር ፈልጎ በዚያ ጉዳይ ላይ የሚተጋ ሰው የተጋበትን ነገር ዋጋ ያስከፍለው ይሆናል እንጂ፣ ይደክምበት ይሆናል እንጂ፣ ጊዜ ይፈጅ ይሆናል እንጂ ከተጋ ያገኘዋል። ስለዚህ ሰዎች ተግተው ያገኛሉ። ለምሳሌ በኃጢአት ሰዎች ተግተው፣ በአመፃ ሰዎች ተግተው፣ አጭበርብረውና ግራ አጋብተው በማጭበርበር ተግተው፣ በሌብነት ተግተው ሊበለጽጉ ይችላሉ። ስለበለጸጉ እግዚአብሔር ባረካቸው አንልም የሚለውን ሐሳብ አይተናል። ምክንያቱም ተግተው ያገኙት በጽድቅ ሳይሆን በኃጢአት ተግተው ነው። ሰው የዘራውን ያጭዳል። የኋላ የኋላ ፍርድ ከእግዚአብሔር ይቀበላል እንጂ እግዚአብሔር መጨረሻ ላይ ለሁሉም የሚገባውን ደሞዙን ይሰጠዋል እንጂ፣ ነገር ግን ሰው ሁሉ የዘራውን ያጭዳል በምድር ላይ። በአመፃም ቢሆን ከፍታ ላይ መውጣት አለ። ነፍስ ገለው ሰዎች ከፍታ ላይ ይወጣሉ። በጽድቅ ሰዎች ከፍታ ላይ ይወጣሉ። ሁለቱም በተለያየ መንገድ ተግተው ነው የፈለጉበት ቦታ የደረሱት። ስለዚህ ፈልጎ ማግኘት የሚባለው ነገር እውነት ነው፣ በጨለማውም ዓለም ሆነ በጽድቅ ዓለም።
ሰዎች በጨለማ ተግተው፣ በጨለማ በሚሰራ ስራ ላይ ተግተው ጨለማ የሚሰጠውን ያገኛሉ። እኔና እናንተ ደግሞ የጽድቅ ልጆች፣ የብርሃን ልጆች፣ የእግዚአብሔር ልጆች በሚተጉበት መንገድ ላይ ተግተን ለእግዚአብሔር ልጆች የተፈቀደውን ነገር መቀበል አለብን ብለናል። ትላንትና የተመለከትነው ይሄንን ነው። ስለዚህ ወገኖች በጌታ ፍቅር የምለምናችሁ፣ በጌታ ፍቅር የምለምናችሁ ማንኛውንም ነገር ከመሬት ተነስተን የእግዚአብሔር ስጦታ ነው ማለት ማቆም አለብን። እንደሱ አይደለም፣ እንደሱ አይደለም። ዛሬ ሰዎች የተጉበትን ነገር እያገኙ ነው። አላያችሁም እንደ የእግዚአብሔርን ቃል ስንመለከት ሐሰተኛ ነቢያት እኮ በልጽገዋል። ዛሬ ሐሰተኛ ነቢያት ተርፏቸው የሚሰጡ ሆነዋል። ግን እንዴት አገኙት የሚባለውን ስንመለከት ግን፣ እንዴት አገኙት፣ እንዴት ተከማቸ የሚለውን ስንመለከት ግን የእግዚአብሔርን ቃል ጥሰው ነው። ዘይት ሸጠው ነው። ውሃ ሸጠው ነው። ቅዱሳንን ዘርፈው ነው። የታመመውን ሰውዬ የሚታከምበትን ነጥቀውት ነው። በልጽገዋል ግን። ስለዚህ አሁን እግዚአብሔር ባረካቸው ነው የምንለው። ፈልገው አንኳኩቶ አግኝተውታል። የአንኳኩት በር ግን የጌታ በር አልነበረም። የአንኳኩት በር ግን የጽድቅ በር አልነበረም። የአንኳኩት በር ግን የእውነት በር አልነበረም። የአንኳኩት የኃጢአትን በር ነው፣ የአመፃን በር ነው። ስለዚህ ሰው የሚፈልገውን ያገኛል። የሚፈልገውን ለማግኘት ደግሞ የሚያንኳኳው በር ሁለት አይነት በር ነው። የተለያየ በር ነው። የትኛውን በር ነው እኔና እናንተ እያንኳኳን ያለ ነው? የትኛውን በር ነው አጠገባችን ያለው ወንድማችን እህታችን ሲያንኳኩ የምናየው የሚለውን ቆም ብሎ ማሰብ ያስፈልጋል። ለምን የፈለግነው ነገር ይገኛል። ያንኳኳነው በር ይከፈታል። ምን ያህል ተግተን አንኳኳነው፣ ምን ያህል ያ በር የእግዚአብሔር እጅ አለበት፣ ምን ያህል ያ በር የእግዚአብሔር እጅ የለበትም የሚለውን መለየት ነው እንጂ የምንፈልገው ነገር ይገኛል። የተገኘ ነገር ሁሉ ግን ከእግዚአብሔር አይደለም። ሁሉ ተፈቅዷል። የተፈቀደ ነገር ሁሉ ግን የሚጠቅም አይደለም። ሁሉ ተፈቅዷል፣ በእኔ ላይ ግን አንዳች ስልጣን የለውም አለ ጳውሎስ። በእኔ ላይ ግን አይሰለጥንብኝም አለ። የተፈቀደ ነገር ሁሉ አይሰለጥንብኝም፣ እንደ እግዚአብሔር ፈቃድ የሆነ ነገር ይሰለጥንብኛል። ማድረግ የምችለውን ነገር ሁሉ ተነስቼ አላደርገውም አለ። ምክንያቱም የማደርገው ነገር ሁሉ የእግዚአብሔር ፈቃድ እንዳልሆነ አውቃለሁ። የእግዚአብሔር የሆነውንና ያልሆነውን፣ ፍጹም የሆነውንና ያልሆነውን፣ እንደ ጌታዬ እንደ አምላኬ እንደ ፈጣሪ ሐሳብ የሆነውንና ያልሆነውን በቅዱስ ቃሉ መረምራለሁ አለ። ለዚህ ነው የእግዚአብሔር ቃል ሲናገር በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ፣ እነሱ የሚመኙትን አትመኙ፣ እነሱ የሚፈልጉትን አትፈልጉ። ይሄ ነው ትላንት ያየነው ዋና ሐሳብ ጠቅለል ለማድረግ። በዛሬው ሐሳብ ደግሞ የምናየው በዚህ ርዕስ ስር ምን እንደምንፈልግ እንጠንቀቅ በሚለው ክፍል 2 ስር የእግዚአብሔርን ወይንስ የሰውን? አያችሁ፣ የእግዚአብሔር የሆነ አለ፣ የሰው የሆነው አለ። ወይም ከሰው ጋር ብዙ ጊዜ የጨለማው ገዢ የተያያዘ ነው። ሁለት በሮች አሉ ማለት ነው። የእግዚአብሔር በር አለ። አንዱ ሰው የእግዚአብሔርን በር ነው የሚያንኳኳው፣ ሌላኛው ደግሞ የዓለምን በር ነው የሚያንኳኳው፣ የሰይጣንን በር ነው የሚያንኳኳው። የትኛው ነው እየተፈለገ ያለው? የትኛው ነው እየፈለግን ያለ ነው የሚለውን መመልከት በጣም አስፈላጊ ነው። ሰው ብዙ ጊዜ የትኛውን በር እንደሚያንኳኳ ሳይለይ የሚመጣውን ብቻ ነው የሚፈልገው። ወይም በእኛ አገር አማርኛ እንደተለመደው የትም ፍጪው ዱቄቱን አምጪ፣ ማንም ይፍጨው ማንም ይስጠኝ፣ የምፈልገው ነገር በእጄ መግባቱን ነው ይላል ሰው። ክርስቲያን ግን እንደሱ አይደለም። ክርስቲያን ግን እንደሱ አይደለም። ሲያንኳኳ፣ የሚፈልገውን ፍለጋ ሲሄድ፣ የሚለምነውን ሲለምን፣ የሚተጋለትን ነገር ሲተጋለት የእግዚአብሔር በር ይሄኛው ነው፣ ይሄ የጠላት በር ነው፣ እኔ ግን የምፈልገው የጌታ የሆነውን ነው ብሎ ነው የሚሰማራው። ስለዚህ ወገኖቼ ክርስቲያኖች፣ ቅዱሳን በጌታ ፍቅር የምለምናችሁ ምን እንደምንፈልግ እንጠንቀቅ። የእግዚአብሔርን ነው የምንፈልገው፣ የሰውን ነው የምንፈልገው? አያችሁ፣ የእግዚአብሔር የሆነውን የሚፈልጉ እግዚአብሔርን ተግተው ይሹታል፣ እንደ ቃሉ ይሹታል፣ እንደ ተጻፈው ይሹታል፣ እንደ መንፈስ ቅዱስ ሐሳብ ይሹታል፣ ይፈልጉታል፣ ያንኳኳሉ፣ ይኖራሉ፣ ከእሱን ለመምሰል ይተጋሉ። እንደ ጌታዬ ፈቃድ እዘራለሁ፣ እንደ ጌታዬ ፈቃድ አጭዳለሁ፣ ከሱ ጋር ያለኝ ሰላም መበላሸት የለበትም በሚል መስመር ላይ ነው የሚሄዱት። ሌሎቹ ደግሞ በሰው ዘንድ ነው የሚፈልጉት፣ ከሰው የሆነውን ነው የሚፈልጉት። ሰው የሚያደንቅላቸውን፣ ሰው የተቀበለላቸውን፣ ሰው ያጨበጨበላቸውን ነገሮች ነው የሚፈልጉት። ሁለቱም የሚፈልጉትን ያገኛሉ። ጌታ ኢየሱስ ስለ ፈሪሳውያን ሲናገር እንዲህ አለ። ስለ ፈሪሳውያን እንዲህ አለ። በሰው ሲጾሙ ሲጸልዩ ምን እንደሚያደርጉ ዝርዝር ነገር ተናገረና በሰው ዘንድ ትታዩ ዘንድ አለ። መባችሁን ስትሰጡ፣ ምጽዋታችሁን ስትሰጡ በሰው ዘንድ ለመታየት እነዛ ግብዞች እንደሚያደርጉት መለከት እያስነፋችሁ አትስጡ አለ። ሲሰጡ ፈሪሳውያን የሚሰጡት ግብዞች የሚሰጡት መለከት እያስነፉ ነው። ምንድነው የሚያስነፉት መለከት? ይታይልኝ፣ ብዙ ሰጠሁ፣ ሩህሩህ እንደሆንኩ ይታይልኝ፣ ቸር እንደሆንኩ ይታይልኝ። ስለዚህ ሰው እንዲያይላቸው የሚመለከተውን ሰው ሰብስበው፣ የሚያጨበጭብላቸውን ሰው ሰብስበው ነው ስጦታ የሚሰጡት፣ መባ የሚሰጡት፣ ድሃ የሚረዱት፣ ችግረኛ የሚረዱት። ለምን? ከሰው ክብር ይፈልጋሉ። ክብር የሚፈልጉት፣ የክብርን በር የሚያንኳኩት፣ ተቀባይነት ማግኘት የሚፈልጉት፣ እንዲቀበላቸው የሚፈልጉት ሰውን ነው። አያችሁ፣ ሰው የሚያንኳኳው በር ይከፈታል ማለት ነው። ስለዚህ ጌታ ምን አላቸው? አዎ ሲጾሙ፣ አዎ ሲጸልዩ፣ አዎ ሲሰጡ በሰው ፊት መታየት ስለሆነ የሚፈልጉት በሰው ፊት ሊታይ በሚችልበት መንገድ ተሰልፈዋል፣ ተሰማርተዋል፣ አገልግለዋል፣ ጾመዋል፣ መባ ሰጥተዋል፣ ምጽዋት ሰጥተዋል። ከሰው ነበር ክብር የሚፈልጉት፣ ከሰው አግኝተዋል። የሰማይ ግን አልተገኘም አለ። ከጌታ የሆነው ግን አልተገኘም። ወገኖቼ የሰውን አግኝተን የእግዚአብሔርን ከማጣት ጌታ ይሰውረን። በሰው ፊት ተቀባይነት ለማግኘት ተግቶ የእግዚአብሔር የሆነውን የከበረውን ነገር ከመጣል ጌታ ይሰውረን። እውነቱ እንደሱ ነው። ስለዚህ ሰው በእግዚአብሔር ፊት ተቀባይነት ሲፈልግ፣ ሰው በእግዚአብሔር ፊት ክብር ሲፈልግ፣ ሰው በእግዚአብሔር ፊት የከበረው ምንድን ነው ማለት ሲችል የሚያንኳኳው የጌታን በር እንደ እግዚአብሔር ሐሳብ ይሆናል። ሰው ከሰው ሲፈልግ ደግሞ የሚያንኳኳው የሰውን በር ይሆናል። አሁን ሁለቱንም ስንመለከት ከሰው የፈለግነውም ነገር ይገኛል፣ ከእግዚአብሔር የፈለግነውም ነገር ይገኛል የሚል ነው ጠቅለል ያለ ሐሳቡ የምናገኘው። አዎ ከሰው ይገኛል፣ አዎ ከእግዚአብሔርም ይገኛል። የሚገኝበት መንገድ ግን የተለያየ። በአጭሩ በሰው ልጅ ሕይወት ውስጥ የምናየው ምንድን ነው? በእግዚአብሔር ልጅነት ክብር በእግዚአብሔር ለመታወቅ የሚተጉ አሉ። በሰው ዘንድ ደግሞ ዝነኝነት፣ ታዋቂነት፣ ብልጽግና ማግኘት የሚፈልጉ ሰው ትከሻው ላይ ከተሸከማቸው፣ ሰው የነሱን ስም ደጋግሞ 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 ከጠራ ክብር ማለት ይሄ ነው የሚሉ አሉ። እነዚህ ሁለቱም የሚያንኳኩት በር ግን የተለያየ። ከእግዚአብሔር የሚፈልገው የእግዚአብሔርን በር ያንኳኳል። የእግዚአብሔርን ቃል ያንኳኳል። የእግዚአብሔርን ፈቃድ ተከትሎ ሕይወቱን ይመራል። ምርጫው፣ ውሳኔው፣ እቅዱ፣ ፕላኑ ሁሉ በእግዚአብሔር መንፈስ የሚመራ ነው የሚሆነው። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ተብሎ እንደተጻፈ በዚህ የሚመራ ነው የሚሆነው። ከሰው የሚፈልጉት ደግሞ ሰው ምን ይወዳል ይላሉ። ሰው ምን ይፈልጋል ይላሉ። ምን ባደርግ ነው በሰው ዘንድ ተቀባይነት የማገኘው ይላሉ። የሚያሳዝነው ነገር ሁለቱንም ለማግኘት የምንሰዋው ነገር ያለ ሲሆን አንዳንዶች ግን ከሰው የሆነውን ለማግኘት የእግዚአብሔር የሆነውን አስተኝተው ይሰውታል፣ አስተኝተው ያርዱታል። ማንኛውም ነገር ዋጋ አስከፍሎን ነው የሚገኘው። ጌታ ወደ እኔና እናንተን ወደ ራሱ ሲጠራ ምን አለ? ማንም ሊከተለኝ የሚወድ ቢኖር ራሱን ይካዳል። መጀመሪያ ራሱን ይካድ። ራሳችንን እንሰዋለን ማለት ነው። ሰው ራሱን ሲክድ ከሰው የሚጠብቀውን ነገር ነው የሚያቆመው። ከሰው ክብር ይጠብቅ የነበረ ከእንግዲህ በኋላ ከሰው ውርደት እንደሚመጣበት ይገባዋል። በሰው ዘንድ ተቀባይነት ማግኘት ይፈልግ የነበረው ሰው ከእንግዲህ በኋላ የክርስቶስ ስለሆንኩ ከእግዚአብሔር ሐሳብ ጋር ተስማምቼ ስለምራመድ በሰው ዘንድ ተቀባይነት ላጣ እችላለሁ የሚለው ይገባዋል። ስለ እምነቱ እንደሚገፋ፣ ስለ ጽድቅ እንደሚገፋ፣ እንደሚሰደብ፣ እንደሚታሰር፣ ሊገደልም እንደሚችል ይገባዋል። ሰው በክርስቶስ በሚሆንበት ጊዜ፣ ሰው የእግዚአብሔርን መንገድ በሚመርጥበት ጊዜ ይሰዋል ማለት ነው። ራስን ካድ ያለው ለዚህ ነው ጌታ ራሳችሁን ካዱ፣ ዕለት ዕለት መስቀልን ተሸክመ ተከተለኝ ብሎ ያለበት ምክንያት ነው። ልክ ሰው እግዚአብሔርን ለመከተል የሚሰዋው ነገር እንዳለ ሁሉ፣ ዋጋ እንደሚከፍል ሁሉ፣ ልክ እንደዚሁ የዓለም የሆነውን በሚፈልግበት ጊዜ፣ ከሰው የሆነውን በሚፈልግበት ጊዜ፣ ከስጋ የሆነውን በሚፈልግበት ጊዜ አሁንም ሰው የሚሰዋው ነገር አለው። መንፈሳዊ ነገሩን ይሰዋል። የከበረውን ነገር ይሰዋል። ዘላለማዊ የሆነውን ነገር ይሰዋል። የከበረውን በተዋረደው ይተካል። ምክንያቱም ሁለቱም በአንድ ጊዜ ወደ አንድ ሰው ሊመጡ አይችሉም። ሰው በአንድ ጊዜ የእግዚአብሔርም የዓለምም መሆን አይችልም። ሰው በአንድ ጊዜ የእግዚአብሔርም የሰውም መሆን አይችልም። ሁለት የማይስማሙ ዓለሞችን፣ ሁለት የማይስማሙ መናፍስትን በአንድ ቦታ ማስተናገድ አይችልም። ለዚህ ነው እንግዲህ ምን እንደምንፈልግ እንጠንቀቅ ብለን የምንለው። የምንፈልገው ነገር ወደኛ ይመጣልና የመጣ ነገር ሁሉ ግን የሚጠቅም አይደለም። የመጣ ነገር ሁሉ ግን ከእግዚአብሔር የመጣ ነው ማለት አይደለም የምንለው ለዚህ ነው። እግዚአብሔር አምላክ ወገኖቼ የኔና የእናንተን ዓይን ይክፈት።
አያችሁ፣ ሁለተኛ ሳሙኤል ምዕራፍ 24 ቁጥር 24 ላይ፣ ሁለተኛ ሳሙኤል ምዕራፍ 24 ቁጥር 24 ላይ ዳዊት እንዲህ ይላል። የኦርናን አውድማ ለእግዚአብሔር በዚያ ስፍራ ሊሰዋ ፈለገና የሚቃጠል መስዋዕት ሊያቀርብ ፈለገና የኦርናን አውድማ ስጠኝ ብሎ ሲለው ኦርና ምን አለው? ውሰደው አለው። ያንተ ነው አለው። ለአምላክህ ለእግዚአብሔር እንካ ውሰደው አለ። ምን አለ ዳዊት በዚያ ቦታ? No አለ። No፣ ለአምላኬ የምሰዋውን መስዋዕት፣ ለአምላኬ መስዋዕት የምሰዋበትን ቦታ ያለ ዋጋ አልወስድም፣ ያለ ዋጋ ለእግዚአብሔር አይቀርብም አለና ዳዊትም አውድማውንና በሬዎቹን በ50 ስቅል ብር ገዛ ይላል። አሁን የእግዚአብሔር የሆነ ነገር የምንሰዋው ነገር እንደሚፈልግ ላሳያችሁ ነው ይህን ክፍል ያነበብኩት። ሰው እግዚአብሔርን መስሎ መኖር ከፈለገ፣ ሰው እግዚአብሔር የሚደሰትበትን መንገድ መከተል ከፈለገ፣ ሰው እንደ መንፈስ ቅዱስ ሐሳብ መመላለስና መኖር ከፈለገ መጀመሪያ ሊገባው የሚገባ ጉዳይ ራሱን በመካድ በዚህ ዓለም ያለውን በኃጢአት የሚመጣውን፣ በአመፃ የሚመጣውን፣ በእርኩሰት የሚመጣውን ነገር ሁሉ መሰዋት አለበት፣ ማረድ አለበት፣ መቁረጥ አለበት፣ መተው አለበት። ለምን? እግዚአብሔር እንዲከብር ዓለምን መካድ ይገባል። እግዚአብሔር እንዲከብር የስጋን ምኞት፣ የዓይንን አምሮት መካድ ይገባል። ለእግዚአብሔር መለየት ይገባል። ስለዚህ የእግዚአብሔር ለመሆንና የእግዚአብሔር የሆነውን ለመምረጥ የዓለም የሆነውን መጥላት ይገባል። ለዚህ ነው ሐዋርያው ሲናገር ምን አለ? ዓለምን መውደድ ከእግዚአብሔር ጋር ጥል ነው አለ። ልክ ሰው ዓለምን በሚወድበት ጊዜ፣ ዓለምን በሚመርጥበት ጊዜ፣ ከዓለም በሆነው ነገር ላይ በሚያተኩርበት ጊዜ፣ ያን በር በሚያንኳኳበት ጊዜ፣ እንዲከፈትለት የሚያንኳኳው በር የዓለም የስጋ በሆነ ጊዜ ከእግዚአብሔር ጋር ጥል መርጧል ማለት ነው። የእግዚአብሔር የሆነውን ነገር፣ የከበረ የሆነውን ነገር አስተኝቶ ሰውቶታል ማለት ነው። ሁለቱ ግን ጎን ለጎን አይሄዱ፣ አብረው ሊሄዱ አይችሉም በአንድ ሰው ሕይወት ውስጥ። ስለዚህ ከሰው ክብር የሚፈልግ ከሰው ክብር ያገኛል። ከሰው ክብር የሚፈልግ ግን ከእግዚአብሔር የሚገኘውን ክብር ሰውቶት ነው። ከእግዚአብሔር ክብር የሚፈልግ ከእግዚአብሔር የሆነውን ክብር ያገኛል። ከእግዚአብሔር የሆነውን ክብር ለማግኘት ግን ከዓለም ይመጣል የተባለውን ክብር መሰዋት አለበት፣ ማስወገድ አለበት፣ መቁረጥ አለበት። ሁለቱ ጎን ለጎን አይመጡም። ስለዚህ የማንን ክብር ነው የምንፈልገው? እኔና እናንተ ከማን ነው ክብር የምንፈልገው? ከማን ነው ከፍታ የምንፈልገው? በማን ዘንድ ነው ተቀባይነት የምንፈልገው የሚለውን በደንብ ቆም ብለን ልናስብ ይገባል። አብዛኛው ሰው ማክበር የሚፈልገው፣ አብዛኛው ሰው መታየት የሚፈልገው፣ አብዛኛው ሰው መጉላት የሚፈልገው በእግዚአብሔር ፊት ሳይሆን በሰው ፊት። በሰው ፊት መጉላት ስለሚፈልግ የከበረውን ነገሩን ይጥላል። እግዚአብሔር ሕይወት ያለውን ነገር እንደ ውርደት ይቆጥረዋል። ሰውን ለማስደሰት ሲል እግዚአብሔርን የሚበድል ይሆናል። ከሰው ክብር አንፈልግ ወገኖቼ፣ ከሰው ክብር አንፈልግ። እግዚአብሔርን የሚወዱ እግዚአብሔርን የሚያውቁ ያክብሩን፣ እነሱ ግልጽ ነው፣ ጥያቄ የለውም። ነገር ግን ከዓለም የሆነውን ክብር፣ ከስጋ የሆነውን ክብር አንፈልግ። ለምን? ከዓለም የሆነውን በፈለግን ቁጥር ዓለም የምታከብረው እግዚአብሔር የከበረ ያለውን ሳይሆን ዓለም ራሷ እርኩሰትን እንደ ክብር ስለምትቆጥር፣ ለሆድ መኖርን ከአምላክ ጋር እንደ መኖር ስለምትቆጥር፣ የሮሜን መጽሐፍ ስንመለከት ሆዳቸው አምላካቸው ነው አይደል እንደ የሚለን? የሮሜ መጽሐፍ እንደዚህ ነው የሚለን፣ ጥበበኞች ነን ሲሉ ደንቆሮች ሆኑ ነው የሚለን። ጥበበኞች ነን ሲሉ ደንቆሮች ሆኑ ይላል። ለተሰሎንቄ ሰዎች ደግሞ በተጻፈው ስንመለከት ደግሞ ምንድን ነው የሚለን? ሆዳቸው አምላካቸው፣ ክብራቸው በነውራቸው ነው የሚለን። አሁን ተመልከቱ፣ ሰው ሁልጊዜ ክብር የሚለው የዚህ ዓለም ነገር ከዚህ ዓለም የሚገኘው ነገር በፊቱ የተከማቸ እንደሆነ ነው። የዚህ ዓለም ነገር ደግሞ ከእግዚአብሔር ሐሳብ ጋር አይስማማም። ስለዚህ ከሰው ክብር በምንፈልግበት ጊዜ እግዚአብሔርን የሚያስደስተውን ነገር ልታስጥለን ግድ ይሆናል። እግዚአብሔር የሚከብርበትን ነገር ታስጥለናለች። እግዚአብሔር በእኔና በእናንተ ሕይወት ማየት የሚፈልገውን ነገር እንደ ውርደት እንድንቆጥረው ታደርጋለች። ለዚህ ነው የማንን ክብር ነው የምፈልገው፣ የእግዚአብሔርን ወይስ የሰውን የሚለውን ጠንቅቀን መለየት ያለብን። አንድ ክፍል ላንብላችሁ። ዮሐንስ ወንጌል ምዕራፍ 12 ቁጥር 37 ላይ እንዴት እነዚህ ሁለት ነገሮች እንደማይስማሙ ሲናገር ዮሐንስ 12:37 ላይ ምን ይላል? ነገር ግን ይህን ያህል ምልክት በፊታቸው ቢያደርግም ነቢዩ ኢሳይያስ ጌታ ሆይ ምስክርነታችንን ማን አመነ? የእግዚአብሔርስ ክንድ ለማን ተገለጠ? ብሎ የተናገረው ቃል ይፈጸም ዘንድ በእርሱ አላመኑም። እነዚህን ሰዎች ተመልከቷቸው። በጌታ አላመኑም ይለናል።
በጌታ ያላመኑት ለምን እንደሆነ መጨረሻ ላይ ነው የሚነግረን። ግን በፊታቸው ያደረገውን ይህን ያህል ምልክት በፊታቸው ቢያደርግም ይላል። ጌታ ኢየሱስ ክርስቶስ ራሱ በመሃላቸው እየኖረ በመሃላቸው ተገኝቶ ድንቅና ምልክቶችን ተአምራትን አድርጎ አስተምሮ አላመኑበትም ይለናል። ለምን እንዳላመኑበት ሲናገር እንዲህ ይላል። ጌታ ሆይ ምስክርነታችንን ማን አመነ? የእግዚአብሔርስ ክንድ ለማን ተገለጠ? ብሎ ነብዩ ኢሳይያስ የተናገረው ቃል ይፈጸም ዘንድ በእርሱ አላመኑ ይልና ኢሳይያስ ደግሞ በዓይኖቻቸው እንዳያዩ በልባቸውም እንዳያስተውሉ እንዳይመለሱም እኔም እንዳልፈውሳቸው ዓይኖቻቸውን አሳወረ ልባቸውንም አደነደነ ብሏልና ስለዚህ ማመን አቃታቸው ይላል። አሁን የሚገርም ነገር ነው። ተአምሩን አዩ ይላል። ይህንን ያህል ምልክት በፊታቸው ነው ያደረገው። ለምን? ዓይናቸው አይቶታል፣ አይተዋል፣ በዓይናቸው በጆሮአቸው ሰምተዋል። እያዩ የማያዩ ሆኑ፣ እየሰሙ የማይሰሙ ሆኑ። ወገኖች ሰው የዓለም የሆነውን ነገር በሚበልጥበት ጊዜ፣ ሰው ከሰው ክብር በሚፈልግበት ጊዜ ዓይኑ እያየ እንዳላየ ይሆናል። ጆሮው እየሰማ እንዳልሰማ ይሆናል። ለምን? ክብር የሚፈልገው ከሰው ነው፣ ከጌታ አይደለም። እነዚህ ሰዎች ያን ያህል ምልክት ያን ያህል ድንቅ በፊታቸው ተደርጎ ጌታ በፊታቸው በአካል በስጋ ተመላልሶ እያዩ እያዩ እንዳላዩ ሆኑ፣ እየሰሙ እንዳልሰሙ ሆኑ። ስላላዩ አይደለም፣ ስላልተሰበከላቸው አይደለም፣ ጌታ በአካል መሃላቸው ስላልነበር አይደለም። ክብር ይፈልጉ የነበረው ከሰው ስለነበረ። አያችሁ፣ ሰው ከሰው ክብር በሚፈልግበት ጊዜ መንፈሳዊውን ነገር እንዴት አስተኝቶ እንደሚያርደው፣ ሰው በሰው ፊት መክበር በሚፈልግበት ጊዜ እንዴት የከበረውን ነገር እንደ ውርደት እንደሚቆጥረው። ለዚህ ነው ከእግዚአብሔር ነው ወይስ ከሰው ነው የምንፈልገው ዛሬ የሚለውን እያንዳንዳችን መልስ ልንሰጠው የሚገባል። እያንዳንዳችን መልስ ልንሰጠው ይገባል። ልባቸውን አደነደነ። ምንድነው ያደነደነው? እያዩ እንዳያዩ ያደረጋቸው ምንድን ነው? በምን ምክንያት ነው ሰይጣን የሰው ልብ ያደነደነው? ትላንትና ዛሬም ሰይጣን እኮ ብዙ ጊዜ በጥቅማችን ነው የሚመጣው። በምንፈልገው ክብር ነው የሚመጣው። በማህበራዊ ግንኙነታችን ነው የሚመጣው። ጌታን ከተከተልክ፣ የእግዚአብሔርን መንገድ ከመረጥክ፣ እግዚአብሔር ፊት የከበረ የተባለውን መንገድ የምትከተል ከሆነ ከሰው ያጋጭሃል። የምትፈልገውን ጥቅም ታጣለህ። ሰርቀ ማግኘት አትችልም። ዋሽተ ማግኘት አትችልም። የተቀደሰ መንገድ መምረጥ ግድ ይሆንብሃል። ያ ከሚሆን ይሄ ክብር ይሻልሃል እያለ ነው። እነዚህ ሰዎች ጌታ ያንን ሁሉ ምልክትና ተአምር ሲያደርግ እያዩ ማመን አቃታቸው ይላል። ቁጥር 41 ላይ ክብሩን ስላየ ኢሳይያስ ይህን አለ፣ ስለ እርሱም ተናገረ። ኢሳይያስ ገና ለገና ከርቀት ከ700 ዓመት አስቀድሞ ይሄን አይቶ ተናግሮታል። እነዚህ እዚህ ጋር ያሉ ሰዎች ደግሞ በዓይናቸው ተአምሩን አይተው በጆሮአቸው አስተምህሮውን ሰምተው ጌታ ራሱ በስጋ በመካከላቸው እየተመላለሰ ግን አላመኑበትም ይላል። ምን ነው ቢባል ክብር ይፈልጉ የነበረው ከሰው እንጂ ከእግዚአብሔር ስላልነበረ ነው። ተቀባይነት ማግኘት ይፈልጉ የነበረው በሰው ዘንድ እንጂ በእግዚአብሔር ዘንድ ስላልነበረ ነው። ወገኖቼ ከሰው ክብር መፈለግ አደጋ ነው፣ ወጥመድ ነው። ለዚህ ነው ከሰው ክብር የሚፈልግ የሰው የሆነውን ነገር ተስፋ የሚያደርግ ወደ ሰው የሚመለከት እግዚአብሔርን ረስቶ እርጉም ነው የሚለው የእግዚአብሔር ቃል። ዛሬ ብዙ ምርጫችን የሚበላሸው ተቀባይነት ማግኘት የምንፈልገው፣ ተሰሚነት ማግኘት የምንፈልገው፣ መስማማት የምንፈልገው፣ መኖር የምንፈልገው ከእግዚአብሔር አስቀድመን ከሰዎች ጋር ስለሆነ ነው። እንዲህ ያለውን መንፈስ ጌታ ያርቅልን ወገኖች። እንዲህ ያለው ልብ የክርስትና ልብ አይደለም። የክርስትና ልብ ይህንን አያስተምርም። ለዚህ ነው ቁጥር 42 ላይ አሁን የሚገርም ነገር እናነባለን። ቁጥር 42 ላይ እስካሁን ስለተናገርናቸው ስለነዚህ ሰዎች የሚገርም ነገር እናነባለን። እንዲህ ይላል፣ ከዚህም ጋር ይላል ከሆነው ተአምር የተነሳ ጌታ ካስተማረው ትምህርት የተነሳ ካደረጋቸው ምልክቶች የተነሳ ከዚህም ጋር አለቆች ደግሞ ብዙዎች በእርሱ አመኑ። ከአለቆች ስልጣን ካላቸው፣ ታዋቂነት ካላቸው፣ ተሰሚነት ካላቸው፣ እነሱ የሚመክሩትን ምክር በቀላሉ ሰው ሊሰማቸው የሚችል በስልጣን ላይ የተቀመጡ እነዚህ ሰዎች ብዙዎች በእርሱ አመኑ። ምን አይተው? ያደረገውን ተአምር አይተው፣ ያስተማረውን ትምህርት አይተው፣ ክብሩን አይተው አመኑ ይለንና ነገር ግን ከምኩራብ እንዳያስወጧቸው በፈሪሳውያን ምክንያት አልመሰከሩለትም። አመኑ በጌታ መሲህነቱን ተረዱ፣ እሱ ነው መሲሁ፣ እሱ ነው አዳኙ፣ እሱ ነው ይጠበቅ የነበረውና የመጣው ብለው አመኑ ይለንና ነገር ግን ይላል። ነገር ግን ከገባ አፍራሽ ነው። ወገኖቼ ከእግዚአብሔር ጋር ያለን ግንኙነት ውስጥ ነገር ግን የሚባል አስተሳሰብ አካሄድ እንዳይገባ ጌታ ይርዳን። ነገር ግን ከምኩራብ እንዳያስወጧቸው፣ ከዚያ ቤተ ጸሎት እንዳይባረሩ፣ ከዚህ ማህበረሰብ እንዳይነጠሉ፣ እናንተ የኢየሱስ ተከታዮች ናችሁ፣ እናንተ በእግዚአብሔር ፊት ተቀባይነት ማግኘት ነው እንጂ የምትፈልጉት ከሰው ጋር ተስማምታችሁ መኖር አትፈልጉም ተብለው እንዳይባረሩ ፈልገው ከምኩራብ እንዳያስወጧቸው በፈሪሳውያን ምክንያት አልመሰከሩለትም ይላል። አዳኝነቱን መናገር አቃታቸው። በግልጽ በአደባባይ በሰዎች መካከል እኔ የኢየሱስ ነኝ ማለት ግን አቃታቸው። እኔ የአዳኙን መሲሁን ተከታይ ነኝ፣ የእሱ ደቀ መዝሙር ነኝ ማለት አቃታቸው። እኔ እንደ አስተምህሮ ነው የምኖረው ማለት አቃታቸው። ለምን ቢባል ከምኩራብ እንዳያስወጧቸው፣ ለምን ቢባል ከሰው የሚገኘውን መብት እንዳያጡ፣ ከሰው የሚገኘውን ክብር እንዳያጡ። ወገኖቼ የጌታ መሆን የምንሰዋው ነገር ይፈልጋል። የጌታ መሆን ዓለምንም እግዚአብሔርንም አብሮ ይዞ መሄድን አይፈቅድም። እነዚህ ሰዎች አልመሰከሩለትም ይልና ሲዘጋው እንዲህ ብሎ ይዘጋል። ቁጥር 43 ላይ ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና። አያችሁ አደጋውን። ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና። ሰው ከእግዚአብሔር ክብር ይልቅ የሰውን ክብር በሚወድበት ጊዜ መንፈሳዊው ነገር አይኑ እያየ፣ ጆሮው እየሰማ፣ ልቡ እያወቀ በሰው ፊት ብቻ ተቀባይነት ስለማግኘት በጌታው ነገር ላይ የሚቀልድ ይሆናል። በዘላለም ጉዳይ ላይ የሚቀልድ ይሆናል። በጽድቅ ጉዳይ ላይ የሚቀልድ ይሆናል። ከኃጢአት ጋር በቀላሉ የሚስማማ ይሆናል። እግዚአብሔር ከእንዲህ ያለው ሕይወት ይሰውረን። ለዚህ ነው ከእግዚአብሔር ነው ወይስ ከሰው ነው የምንፈልገው? የእግዚአብሔርን ነው የምንፈልገው ወይስ የሰዎችን ነው የሚለውን ቆም ብለን መመልከት ያለብን። ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና ይላል። እንዲህ ያለው ውድቀት በብሉይ ኪዳንም ስንመለከት ንጉሥ ሳኦልን ያገኘው ውድቀት ይሄ ውድቀት ነው። ንጉሥ ሳኦል ሂድና አጥፋ ተብሎ አማሌቅን ሊያጠፋ ሄዶ የሚፈልገውን ምሮ የሚፈልገውን ማርኮ ይዞ ሲመለስ ነብዩ ሳሙኤል ሄዶ አናገረው ይላል። ነብዩ ሳሙኤል ሲያናግረው አንተ እግዚአብሔርን በድለሃል ባለው ጊዜ አለመታዘዝ ኃጢአተኝነት ነው፣ ጣዖትን እንደማምለክ ነው፣ እልከኝነት በእግዚአብሔር ላይ ማመጽ ነው፣ ተራፊምን እንደማምለክ ነው ብሎ ባለው ጊዜ ወድቆ ንስሐ መግባት ሲገባው፣ አዎ ጌታ ሆይ በድዬሃለሁ ማረኝ ብሎ በእግዚአብሔር ፊት መውደቅ ሲገባው የነብዩን የሳሙኤልን ልብስ ይዞ እባክህ በሰዎች ፊት አክብረኝ አለው ይላል። አያችሁ፣ እባክህ በሰዎች ፊት አክብረኝ፣ ጥለኸኝ አትሂድ። እግዚአብሔርን የበደለ ሰው፣ ከመስመር የወጣ ሰው በእግዚአብሔር ፊት ወድቆ ንስሐ ገብቶ ማረኝ ብሎ መንገዱን ከአምላኩ ጋር ማስተካከል ነው የነበረበት በዛ ሰዓት። እሱ ግን በዚያ የውድቀት አፋፍ ላይ እንኳ ሆኖ ጌታን በድለሃል ተብሎ እየተነገረው እንኳን ምን ሲል ታገኙታላችሁ? በሰው ፊት አክብረኝ፣ ጥለኸኝ አትሂድ ይለዋል። ወገኖቼ ሰው አብሮን ሆኖ እግዚአብሔር ጥሎን ከሄደ ምን ዋጋ አለው? ሰው ዓለምን ሁሉ ቢያተርፍ እግዚአብሔርን ግን ቢያጣው፣ የዘላለምን ሕይወት ግን ቢያጣው ምን ይጠቅመዋል ተብሎ እንደተጻፈ ምን ይጠቅመናል? ለዚህ ነው የእግዚአብሔርን ነው ወይስ የሰውን ነው የምንፈልገው የሚለውን ቆም ብለን መመልከት ያለብን። ዛሬ መመዘን ያለብን ለዚህ ነው። ለምን ሁለቱም የሚያሰውን ነገር አላቸው። አሁን እነዚህ ሰዎች ጌታን እያዩ መንፈሳዊውን ነገር ሰውት፣ የዘላለምን ሕይወት ሰውት፣ መንግስተ ሰማያት መግባትን ከምኩራብ ከመውጣት ጋር አነጻጸሩት። ምን ያህል ውድቀት እንደሆነ ተመልከቱ። የዘላለምን ሕይወት ከምኩራብ ከመባረር ጋር አነጻጸሩት። ያ ምኩራብ እኮ ከ30 ምናምን ዓመት በኋላ ፈረሰ። ያ እነሱ ከዚህ እንዳያስወጡን ግድ የለም ጌታን ከምንከተል እኛ ፈሪሳዊነታችንን ይዘን እንቀጥላለን። ምንም እንኳን መሲህነቱን ብናውቅ፣ ምንም እንኳን አዳኝነቱን ብናውቅ፣ ነገር ግን ፈሪሳዊነታችንን ይዘን እንቀጥላለን ብለው የወሰኑለት ያ ምኩራብ፣ የወደዱት ያ ምኩራብ በ70 ዓመተ ምህረት ቲቶ እስራኤልን በሙሉ ባፈረሰ ጊዜ፣ የኢየሩሳሌምን ቤተ መቅደስ በናደ ጊዜ፣ እነርሱን የሚገለውን ገሎ ሌሎቹን በባርነት በሸጠ ጊዜ ምኩራቡም አብሮ አበቃ። የምኩራቡም ታሪክ አብሮ አበቃ። እነሱ ከጌታ ጋር ተለይተው እንደ በግ ታረዱ። ወገኖች የሰውን ነው የምንመርጠው ወይስ የእግዚአብሔርን? እግዚአብሔር ዓይናችን ይክፈት። የሰውን ከመምረጥ እግዚአብሔር ይጠብቀን ወገኖች።
አያችሁ፣ በዚህ ዘመን ያለን ችግር ተመሳሳይ ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 10 ላይ ሐዋርያው ጳውሎስ ስለ ዴማስ ይናገራል። ዴማስም የአሁኑን ዓለም ወዶ ተለይቶኛልና ወደ ተሰሎንቄም ሄዷል፣ ቂርቂስም ወደ ገላትያ፣ ቲቶም ወደ ድልማጥያ ሄደዋል ይላል። ተመልከቱ፣ አሁን ደግሞ ዴማስ የሚባል ሰው እናገኛለን። ይሄ ዴማስ የሚባል ሰው ምንድን ነው የነበረው ብላችሁ ስትሉ ከጳውሎስ ጋር ይተጋ የነበረ፣ የወንጌል አገልጋይ የነበረ፣ የሰማይን ክብር ይጠማ የነበረ፣ ለጽድቅ ይኖር የነበረ፣ አንድ ቦታ ላይ ከጳውሎስ ጋር ያለ ሰው እስከ ሶስተኛው ሰማይ ተነጥቆ በሰው ዓይን ያልታየ በሰው ጆሮ ያልተሰማ ነገር ከሰማ ከጳውሎስ ጋር ያገለግል የነበረ ዴማስ የሰማዩን ሳይሆን የምድሩን ወዶ ከጳውሎስ ተለየ ይላል። ለምን? የሰው ፈለገ። የሰው መፈለግ የእግዚአብሔርን ያስጥላል። ከሰው ክብር መፈለግ፣ ከዓለም ክብር መፈለግ፣ የዓለምን ደስታ መፈለግ፣ የስጋን ምቾት መፈለግ፣ የዓይንን አምሮት መከተል መንፈሳዊ ነገር ያስጥላል። የከበረውን ነገር ያስጥላል። ወገኖች፣ ዴማስን የሚያህል ሰው የቅድሞቹን ስንመለከት ዮሐንስ 12 ከ37 ጀምሮ እያየናቸው ሰዎች ስንመለከት ያን ሁሉ ድንቅና ተአምር እያዩ ጌታ ራሱ በስጋ መሃላቸው እየተመላለሰ እያስተማራቸው እሱን ማመንን አልፈለጉም። ለምን ቢባል ጌትነቱን ስላላወቁ አይደለም። ለምን ቢባል መሲህነቱን ስላላወቁ አይደለም። ከሰው ጋር ተስማምቶ ለመኖር በሰው ዘንድ ተቀባይነት ስለማግኘት የከበረውን ነገር አዳኛቸውን የዘላለም ሕይወት የሚሰጣቸውን ኢየሱስን ክደው ኢየሱስ ኢየሱስ ነው፣ አዳኝ ነው፣ እሱ ነው መሲሁ ማለት ሲገባቸው ከሰው ስለፈለጉ የእግዚአብሔርን አስተኝተው ሰውት። ምኩራብ መረጡ። ከዘላለም ሕይወት ይልቅ ምኩራብ ውስጥ እድር ውስጥ መቅረት መረጡ። ማህበረሰብ ውስጥ መቅረት ፈለጉ። ወገኖቼ የኔና የእናንተ አይን ዛሬ በጌታ በኢየሱስ ስም የተከፈተ ይሁን። የትኛው ነው ምርጫችን? የእግዚአብሔር ወይስ የሰው? ምንድን ነው የምንፈልገው? ምን እንዲከፈትልን ነው የምናንኳኳው? የእግዚአብሔር በር እንዲከፈት፣ የጽድቅ በር እንዲከፈት፣ የዘላለም ሕይወት በር እንዲከፈት ወይስ ሰው እንዲያመሰግነን፣ ሰው እንዲያጨበጭብልን፣ ሰው እንዲቀበለን፣ ከሰው የሆነ ነገር መጥቶ መንፈሳዊውን ነገር እንዲያስጥለን? የትኛው ነው ፍላጎታችን? ፍላጎታችን ሁለቱንም አያመጣውም። ሁለቱን በአንድ ጊዜ አያመጣም። የእግዚአብሔር የሆነው ነገር ሲመጣ የዓለም የሆነውን ነገር ከኛ አስወግዶ ነው። የዓለም የሆነውን ነገር እንድንጥል አድርጎ ነው። የዓለም የሆነው ነገር ደግሞ ሲመጣ የእግዚአብሔር የሆነውን ነገር እንድንጥል አድርጎ ነው። እኔ መጣል የምፈልገው የዓለምን ነው፣ የእግዚአብሔርን አይደለም። የጌታ የሆኑቱ ስጋን ከክፉ መሻቱና ምኞቱ ጋር ሰቀሉት ነው የሚለው። ስለዚህ ምኞት የለም እነሱ ጋር፣ የሰማይ ነው ያለው። የምድሩ አይታያቸውም፣ የዘላለሙ ነው የሚታያቸው። ወንድሞቼ እህቶቼ፣ የማንን ነው የምትፈልጉት? የማንን ነው የምንፈልገው? ዛሬ ሰዎች የሚስሉብን የትኛውን ነው? የሰማዩን ወይስ የምድሩን? ሰባኪዎቻችን የሚስሉብን፣ የብልጽግና ሰባኪዎች የሚስሉብን የትኛው ነው? የሰማዩን ነው የምድሩን ነው? ልብ ልንል ይገባል። አያችሁ፣ ዓለም ታታልላለች። ዓለም ግራ ታጋባለች። ዓለም የከበረውን አሳንሳ ታሳያለች። ጥበበኞች ነን ሲሉ ደንቆሮች ሆኑ የተባሉት እኮ በዚያ ዘመን እናውቃለን ሲሉ አላዋቂና ሞኞች የተባሉት እኮ የመረጡት የዘላለሙን ሳይሆን የምድሩን ስለሆነ ነው። ጊዜያዊውን ስለሆነ ነው። ኃላፊውን ስለሆነ ነው። ዛሬ የምንመርጣቸው ምርጫዎች፣ የምንወስናቸው ውሳኔዎች ወደኛ ሲመጡ የሚያስጥሉን ነገር አላቸው፣ የሚያስተውን ነገር አላቸው። ወገኖቼ የጌታ ነገር አይወሰድብን፣ የዘላለሙ አይወሰድብን። ስለዚህ የሰው አንምረጥ፣ የእግዚአብሔር የሆነውን እንምረጥ። ውርደት አንምረጥ፣ ክብር የሆነውን ነገር እንምረጥ። ሰው ክብር ያለውን አይደለም መምረጥ ያለብን፣ ጌታ ራሱ ክብር ያለውን፣ ጌታ ራሱ ሕይወት ያለውን፣ ከሰማየ ሰማያት ስጋ ለብሶ ወደ ምድር የመጣለትን ያንን ዓላማ እንምረጥ። እዚህ ስንመለከት እንዲህ ነው የሚለን ሁለተኛ ጢሞቴዎስ 4:10 አሁን ያነበብኩላችሁ፣ ዴማስም የአሁኑን ዓለም ወዶ ተለይቶኛል፣ ወደ ተሰሎንቄም ሄዷል። ወደደ በቃ የዓለሙን። ይገርማል፣ ያሳዝናል። ትላንት ያገለገለውን ጌታ አሁን በጠፊው ነገር ለወጠው። ትላንት ያመለከውን ጌታ፣ ትላንት የሮጠለትን ጌታ፣ ትላንት የተሰደበለትን ጌታ፣ ትላንት የተገረፈለትን ጌታ ዛሬ ግን የዓለምን ብልጭልጭ ተመልክቶ ለወጠው ይላል። ጌታን የሚለውጥብን ነገር በኢየሱስ ስም የተቆረጠ ይሁን ወገኖች። ጌታን በሌላ እንድንተካ የሚያባብለን ነገር እምቢ ሊባል ይገባል። እምቢ ሊባል ይገባል። ለምን? ክርስትና እምቢ ብሎ ነው የሚኖረው። ዓለም እምቢ፣ ጌታ እሺ ተብሎ ነው።
ዴማስ ለቆት ሄደ። ጳውሎስን ጥሎት ሄደ። መረጠ ጠፊውን ነገር። ጠፊውን ነገር አግኝቷል፣ የዘላለሙን ነገር ግን አጥቶታል። የተዋረደውን ነገር አግኝቷል፣ የከበረውን ነገር ግን ጥሎታል። ስለዚህ ምን እንደምንፈልግ እንጠንቀቅ። ምን መስማት ነው የምንፈልገው? የትኛውን በር ለማስከፈት ነው የምናንኳኳው? የእግዚአብሔርን በር፣ የጽድቅን በር፣ እግዚአብሔርን የመምሰልን በር፣ የወንድማማችነትን በር፣ የዘላለምን ሕይወት በር ነው የምናንኳኳው ወይንስ የምንፈልገው ዓለማዊ፣ ስጋዊ፣ ጠፊ፣ የሚሻር ነገር የሚመጣበትን በር ነው የምናንኳኳው? ሁሉም አይነት አለ ሜዳው ላይ። በዚህ ዓለም ሁለቱም አይነት አለ። የእግዚአብሔር የሆነውም አለ፣ የስጋ የሆነውም አለ። ጠፊ የሆነውም አለ፣ ዘላለማዊ የሆነውም አለ። የእግዚአብሔርን የሚሰብኩን አሉ፣ ጠፊ የሆነውን የሚሰብኩን አሉ። ግን የትኛውን እየፈለግን እንደሆነ ወስነን መሄድ ያለብን እኔና እናንተ ነን። እነማን ጋር ልሂድ የሚለው እኔና እናንተ ጋር ነው ያለው። እኔና እናንተ ጋር ነው ያለው ወገኖች። ስለዚህ ከሰው ክብር ከፈለግን ክፉ የሆነውን የሰው ሐሳብ አገልጋዮች እንደምንሆን አትርሱ። ከሰው ክብር የሚፈልግ፣ በሰው ዘንድ ተቀባይነት ማግኘት የሚፈልግ፣ ያንን በሰው ዘንድ ክብር ሊያሰጠው የሚችለውን ክፉ የሆነውን የሰው ምኞት፣ የሰው ሐሳብ፣ የሰው ፈቃድ ማገልገል አለበት። ከእግዚአብሔር የሚፈልገው ደግሞ የእግዚአብሔር የሆነው የከበረውን የእግዚአብሔርን ፈቃድ ማገልገል መቻል አለበት። አሁን አያችሁ፣ ከሰው ስለምንፈልግ ክፉውን የሰው ሐሳብ የምናገለግል እንሆናለን። ለመሆኑ በሰው ውስጥ ያለው ከሰው ክብር በምንፈልግበት ጊዜ፣ በሰው ዘንድ ተቀባይነት በምንፈልግበት ጊዜ የምናገለግለው ነገር ምን ይመስላል? የእግዚአብሔር ቃል ምን ይላል የሚለውን ስንመለከት ይገርማል። የእግዚአብሔር ቃል ስለ ሰው ምኞት፣ ሰው በልቡ የሚመኘው፣ ሰው በልቡ የሚያስበው ምን እንደሆነ ሲናገር እንደዚህ ይላል። ዘፍጥረት ምዕራፍ 6 ከዘፍጥረት መጽሐፍ ጀምሮ ስለ ሰው የእግዚአብሔር ቃል እንዲህ በማለት ነው የሚናገረው። ዘፍጥረት ምዕራፍ 6 ቁጥር 5 እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡ ማዘነ ይላል። ለካ ሰው እንዲቀበለን ስንፈልግ፣ በሰው ዘንድ ተሰሚነት ስንፈልግ፣ በሰው ዘንድ ዝና ስንፈልግ፣ ከሰው የሆነ ጥቅም ስንፈልግ ልናገለግል የምንሄደው እግዚአብሔር ዘፍጥረት 6:5 ላይ የሰው ክፋት በምድር ላይ በዛ፣ የልቡ ሐሳብና ምኞት ሁልጊዜ ፈጽሞ ክፉ ነው ብሎ ያለውን ያንን ሐሳብ ማገልገል አለብን። ያሳዝናል። ለካ ሰውን ለማስደሰት በሰው ፊት ተሰሚነት ለማግኘት የግድ የሱን ፍላጎት ማገልገል ያስፈልጋል። ሰው ደግሞ ፍላጎቱን ካላገለገላችሁ፣ እንደሚለው ካልወጣችሁ፣ ካልገባችሁ፣ ለስጋው ፈቃድ ታልፋችሁ ካልተሰጣችሁ በእናንተ ደስ አይለውም። ስለዚህ እግዚአብሔር የሚጠላውን ማድረግ ግድ ይሆናል ማለት ነው። አውቶማቲክ ይሆናል። ምክንያቱም የሰው ሐሳብ የሰው ምኞት ሁልጊዜ በእግዚአብሔር ፊት ምን የሆነ ነው? ክፉ ነው። በክርስቶስ ካልዳነ፣ ካልተለወጠ፣ አዲሱ ሰው ካልሆነ በስተቀር የሰው ምኞት ክፉ ነው። ይሄ ክፉ የሆነው የሰው ሐሳብ በእኔና በእናንተ ህይወት ውስጥ መሰልጠን ይጀምራል ማለት ነው። ወደሱ ከሄድን፣ ጌታን ካልመረጥን፣ ሰውን ከመረጥን። ስለዚህ ከሰው ክብር የሚፈልግ ሁሉ ይሄ ነገር በደንብ ይግባው። ከሰው ክብር የሚፈልግ ሁሉ፣ በሰው ዘንድ ተሰሚነት ማግኘት የሚፈልግ ሁሉ፣ በሰው ዘንድ ዝና ማግኘት የሚፈልግ ሁሉ፣ የሰው መዝገብ የሰው ታሪክ ሊያውቀው የሚፈልግ ሁሉ መጀመሪያ የሰው ምኞት ሰዎች የሚያውቁት፣ እስቲ በዓለም ያለውን እንኳን እንመልከት። ዛሬ ጀግኖች፣ ሀያላን፣ የታወቁ የሚባሉት በአብዛኛው ምን አይነት ሰዎች ናቸው? በሰው ዘንድ ይገሉ የነበሩ፣ ይዋጉ የነበሩ፣ ያጠፉ የነበሩ ናቸው። እነ ቄሳርን በምሳሌ ብንመለከት ምን ሲያደርጉ ነበር የሚለውን ስትመለከቱ ሲገሉ የነበሩ ናቸው። ጨካኞች ነበሩ። ዓለም ሰዎችን ዝና የምትሰጣቸው፣ ታዋቂ የምታደርጋቸው ከሚሰሩት ክፋት ጋር አያይዛ፣ ከሚሰሩት አመፃ ጋር አያይዛ ነው። ጌታ ደግሞ ዝና የሚለው ክብር የሚለው የመጀመሪያው በጌታ ፊት መታወቅ ማለት በእግዚአብሔር ልጅ በኢየሱስ ክርስቶስ በኩል ኃጢአታችን ተደምስሶ ስማችን በሕይወት መዝገብ ላይ መጻፉ ነው። የእግዚአብሔር መዝገብ ሲያውቀን ስማችን በሕይወት መዝገብ ይጻፋል። የሰው መዝገብ ሲያውቀን ስማችን ምናልባት ሌላኛው ደራሲ ሲመጣ በሚሽረው የሰው መዝገብ ላይ ነው የሚጻፈው። ስለዚህ ምንድን ነው እየፈለግን ያለነው? እየፈለግን ያለነው ከሰው ክብር ከሆነ የሰውን ሐሳብ ማገልገል ግዴታ ይሆናል።
ኤርምያስ 17:9 ላይ አሁንም ስለ ሰው ፍላጎት እንዲህ ይላል፣ የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል? ከሰው ክብር በምንፈልግበት ጊዜ ልናገለግለው የምንሄደውን ከሰው ሁሉ ከምንም ነገር ሁሉ ይልቅ እጅግ ተንኮለኛና ክፉ የሆነውን ከእግዚአብሔር በቀር ማንም የማያውቀውን የሰውን ፈቃድ ልናገለግል ነው የምንሄደው። ያሳዝናል ወገኖች፣ የሰው ልብ ክፉ ነው። ክርስቶስ ለውጦን ነው እንጂ እኮ ሁላችንም እንደዛ ነበርን። ከዛ ሰፈር ያስወጣን እግዚአብሔር ስሙ ብሩክ ይሁን። ከዚያ ከውድቀት ምድር፣ ከክፋት ምድር፣ ከአመፃ ምድር፣ የስጋን ፍላጎት ተከትሎ ግፍና በደል እየሰሩ ከመኖር ዓለም ያወጣን፣ በእግዚአብሔር ልጅነት ክብር የሰማዩን በር ወደ ማንኳኳት ያመጣን እግዚአብሔር ስሙ ብሩክ ይሁን። ነገር ግን ዛሬ ከሰው ክብር ከፈለግን ይህን ነው የሚለን፣ ተንኮለኛ የሆነውን የሰው ልብ ማገልገል ትጀምራለህ ከሰው ክብር የምትፈልግ ከሆነ። ምክንያቱም ሰው የእግዚአብሔር ፈቃድ አያስደስተውም። ስጋ ለእግዚአብሔር አይገዛም መገዛትም ተስኖታል ተብሎ እንደተጻፈ ስጋ ለእግዚአብሔር ስለማይገዛ ስጋውያንን ለማገልገል በስጋውያን ዘንድ ተቀባይነት ለማግኘት በምንመርጥበት ጊዜ፣ የእነሱን በር በምናንኳኳበት ጊዜ ቀጣዩ ነገር ክፋታቸውን ማገልገል ነው። እግዚአብሔር ይሰውረን። ከእንግዲህ በኋላ ለሁለት ጌታ አንገዛም። ከእንግዲህ በኋላ የምናገለግለው ልዑል አምላካችንን እግዚአብሔርን ነው። ከእንግዲህ በኋላ የምናገለግለው ይህንን ቅዱስ ቃል ነው። ከእንግዲህ በኋላ የምንንበረከከው፣ ከእንግዲህ በኋላ ብንኖርለት ብንሞትለት የሚገባን ይሄ ቅዱስ ቃል ነው ወገኖች። ይሄ ቅዱስ ቃል ነው። ይሄ ዘላለማዊ ቃል ነው። አያችሁ። ስለዚህ ከሰው ክብር የሚፈልግ ክፉ የሆነውን የሰው ሐሳብ ማገልገል አለበት። የቅድሞቹ ፈሪሳውያን እንዳየናቸው የጌታን ተአምር በፊቱ እያዩ፣ ድንቁን በፊቱ እያዩ፣ መሲህነቱን ተረድተው በልባቸውም አምነው ነገር ግን ከምኩራብ እንዳያስወጧቸው። ለምን? ከምኩራብ የሚያስወጡ ተንኮለኞች አሉ። የእግዚአብሔር የሆነውን የሚጠሉ፣ እግዚአብሔርን የሚያመልኩትን የሚጠሉ፣ እግዚአብሔርን ከማምለክ ለመመለስ ያላችሁን ማህበራዊ መብት እንኳን፣ በማህበራዊ ኑሮ ውስጥ ያለውን ለሰው የሚገባው መብት እንኳን የሚነጥቁ ናቸው። ይህን ያህል ክፉዎች ናቸው፣ እግዚአብሔር ሲመለክ የሚጠሉ። ስለዚህ ከሰው ጋር ለመስማማት እግዚአብሔርን ከሚጠሉ ጋር መስማማት ይመጣል ማለት ነው። ጽድቅን ከሚጠሉ ጋር መስማማት ይመጣል ማለት ነው። በክርስቶስ የሚኖሩትን መጥላት ይመጣል ማለት ነው። ኧረ እግዚአብሔር አይናችንን ይክፈት ወገኖች፣ አይናችንን ይክፈትና ዛሬ ምርጫችን የእግዚአብሔር እንጂ የሰው አይሁን። ዛሬ ምርጫችን የጽድቅ እንጂ የርኩሰት አይሁን። ዛሬ ምርጫችን በሰው ፊት ተቀባይነት ማግኘት ሳይሆን በእግዚአብሔር ፊት ተቀባይነት ማግኘት ይሁን። ወገኖቼ ምርጫችን ይስተካከል፣ ምርጫችን ይስተካከል። ምክንያቱም የመረጥነው ምርጫ ውጤት ይመጣል። የመረጥነው ምርጫ ውጤት ወደ ጓዳችን ይመጣል፣ ወደ ህይወታችን ይመጣል። በሰማይ ብቻ ሳይሆን በምድር ላይ ይመጣል። ለዚህ ነው ሰው ልናገለግል ሳይሆን እግዚአብሔርን ልናገለግል፣ የሰውን ፈቃድ ልንኖር ሳይሆን የእግዚአብሔርን ፈቃድ ልንኖር እንደተጠራን ወገኖቼ ይሄ ሊገባን ይገባል። ይሄ ነው ክርስትና። ምን እንደምንፈልግ እንጠንቀቅ። አንኳኩ ይከፈትላችኋል። ግን ማንኳኳት ያለብን የጌታን በር እንጂ የዓለምን አይደለም። ለምኑ ይሰጣችኋል። መለመን ያለብን ከሰራዊት ጌታ ከእግዚአብሔር እንደ ቃሉ እንጂ ከሰው አይደለም፣ ከሰይጣን አይደለም። እሱም ይሰጣላ። የሚፈልግ ሁሉ ያገኛል። አዎ የሚፈልግ ሁሉ ያገኛል። ግን መፈለግ ያለብን በቃሉ ቅጥር ውስጥ ነው። መፈለግ ያለብን እንደ ተጻፈው ነው። መፈለግ ያለብን አስቀድመን የላይኛውን ነው ወገኖቼ። ይሄ ነው ክርስትና። ይሄ ነው ዳግም መወለድ። ይሄ ነው የእግዚአብሔር ልጅነት ክብር። ነውር የሌለባት ሕሊና፣ የመንፈስ ቅዱስ ማደሪያ የሆነች ልብ ይዞ መመላለስ ነው ክርስትና። ከአስመሳይነት የጸዳ፣ ሰውንና እግዚአብሔርን ለማስደሰት ያለመፈለግ፣ እግዚአብሔርን አክብሮ እንደ እግዚአብሔር ፈቃድ በሰዎች መሃል የመኖር ህይወት ነው ክርስትና። ይሄ ነው ክርስትና። ሰውን ለማስደሰት በምንፈልግበት ጊዜ ተንኮላቸውን ማገልገል ግድ ይሆንብናል። እኔ የሰውን ተንኮል ማገልገል አልፈልግም። የአምላኬን የጽድቅ አገልግሎት፣ የጽድቅ ፈቃድ፣ ዘላለማዊ ሐሳብ ማገልገል እፈልጋለሁ። ወገኖቼ እንዲህ ይሁን በሕይወታችሁ በኢየሱስ ክርስቶስ ስም። እንዲህ ይሁን በውሳኔያችሁ፣ በምርጫችሁ፣ በፈቃዳችሁ። ሰውን ማገልገል ወጥመድ ነው። የሰውን ሐሳብ የሰውን ፈቃድ ማገልገል ወጥመድ ነው። ከሰው ክብር መፈለግ ወጥመድ ነው። ትንቢተ ሚክያስ ምዕራፍ 7 ቁጥር 3 ላይ እንደዚህ ይላል፣ እጆቻቸውን፣ የሰውን ሐሳብ ነው የሚነግረን። ሰውን ለማክበር በሰው ፊትም ለመክበር በምንፈልግበት ጊዜ በሰው ፊት ተቀባይነት ለማግኘት በምንፈልግበት ጊዜ ምን አይነት ሰዎች ጋር መስማማት ግድ እንደሚሆንብን ሲናገር እንዲህ ይላል። ትንቢተ ሚክያስ ምዕራፍ 7 ቁጥር 3 ላይ እጆቻቸውን ለክፋት ያነሳሉ፣ አለቃውና ፈራጁ ጉቦ ይፈልጋሉ፣ ትልቁም ሰው እንደ ነፍሱ ምኞት ይናገራል፣ እንዲሁም ክፋትን ይጎነጉናሉ። በኢየሱስ ምን አይነት ትውልድ ነው! ለካ ሰው ከሰው ጋር ሲስማማ ከነዚህ ጋር ነው የሚስማማው። ለካ ሰው ከሰው ክብር ሲፈልግ ከእንደነዚህ አይነቶቹ ጋር ነው የሚተባበረው። ለካ ሰው ጌታውን ጠልቶ፣ የጽድቅን መንገድ ጠልቶ፣ የህይወትን መንገድ ጠልቶ ሲወጣ ከነዚህ ጋር ነው ህብረት የሚያደርገው። ከነማን ጋር? እጃቸውን ለክፋት ከሚያነሱ ጋር። እጅን ለጽድቅ ከሚያነሱ ሳይሆን ለክፋት ከሚያነሱ ጋር። አለቃና ፈራጅ ሆነው ግን ፍርድ ለማጣመም ጉቦ ከሚወስዱ ጋር። የተቀመጡበት ቦታ የጽድቅ ፍርድ እንዲፈርዱ ነበር። የተገፋውን እንዲደርሱለት ነበር። ለመበለት ዳኛ፣ ለስደተኛው ጠባቂ፣ ለምስኪኑና ለድሃ አደጉ ተሟጋች እንዲሆኑ ነበር አለቃ ፈራጅ ሆነው የነበረው። ነገር ግን የሰውን ሐሳብ እንጂ የእግዚአብሔርን ሐሳብ የማይከተሉ ከመሆናቸው የተነሳ ጉቦ ፈላጊዎች ናቸው ይላል። ጉቦ የዓይናማውን ዓይን ያሳውራል ይላል እግዚአብሔር። ስለዚህ የሰውን ሐሳብ ልናገለግል በምንነሳበት ጊዜ፣ የሰውን ፈቃድ ልናገለግል በምንነሳበት ጊዜ ከጉበኛ አለቃ ጋር እንስማማለን። ይቅር ይበለን። ለዚህ ነው ከሰው አንፈልግ የምለው። ከአመፀኛ አለቃ ጋር የምንስማማ እንሆናለን። ትልቁም ሰው ለካ በእድሜም አይደለም፣ ለካ በጌታ መሆን ነው እንጂ እድሜ አይደለም የሚያስተምረው። ትልቁም ሰው እንደ ነፍሱ ምኞት ይናገራል። በእድሜ ሸብቶ ትልቅ ሰው ሆኖ በእውቀትም አድጎ ነገር ግን ጌታ ከሌለው ሰው፣ እግዚአብሔርን ምርጫው ካላደረገ ሰው እንደ ነፍሱ ምኞት ነው የሚናገረው፣ እንደ ሐሳቡ ነው የሚናገረው። አንድ ጊዜ አንድ ቦታ አንድ ሀገር ነበርኩና፣ ከዚህ ከጣሊያን ውጭ የሆነ ሌላም ሀገር ነበርኩና፣ አንድ ባለስልጣን የሆኑ ሰው፣ በአምባሳደርነት ደረጃ የነበሩ ባለስልጣን የነበሩ ሰው ከጸሐፊያቸው ጋር ሲናገሩ ሾፌር የሆነው ሰው ይሰማቸዋል። እና ሲሰማቸው እኚህ ትልቅ ሰው፣ እኚህ በትምህርት ደረጃ PhD ይዘዋል፣ ዶክተር ናቸው። በማዕረግ ደግሞ አንድ ሀገር ወክለው ነው ያሉት። እና እሳቸው ሲናገሩ በንግግራቸው መካከል ሙልጭ አድርገው ሲሳደቡ ይሄ ሾፌር የሆነ ክርስቲያን ይሰማል። ይሰማና ደንግጦ አፉን ይዞ ቶሎ ዞር ይልና ትንሽ ከቆየ በኋላ ጸሐፊ ከነበሩት ሰው ጋራ እንዴ እሳቸው እንዲህ ትልቅ ሰው አይደሉ እንዴ? ዶክተር አይደሉ እንዴ? የተማሩ ሰው አይደሉ እንዴ? እንዴት ነው እንዲህ ያለ ጸያፍ ቃል ካፋቸው የሚወጣው ብሎ ሲጠይቃቸው፣ አይ ኃጢአቱም አብሮ ዶክተርነቱን ይዟል፣ ዶክትሬቱን ይዟል። ከእድሜያቸው ጋር ኃጢአቱም አብሮ አድጓል። ሰው በክርስቶስ ካልሆነ፣ የሚገርም ነገር ነው። ሰው በክርስቶስ ካልሆነ፣ ሰው ካልተለወጠ በስተቀር አድጎ እንኳን፣ ሸምግሎ እንኳን፣ በልጽጎ እንኳን፣ እድሜ ጠግቦ እንኳን የነፍሱን ፈቃድ የሚያገለግል፣ የስጋውን ፈቃድ፣ ያቺን ክርስቶስን የረሳችውን፣ የማታውቀውን፣ በኃጢአት የወደቀችውን፣ በማህበረሰብ ውስጥ በምታየው ነገር ተሳስራ ያደገችውን የነፍሱን ፈቃድ ነው የሚያገለግለው። ስለዚህ ከሰው ክብር በምንፈልግበት ጊዜ የሰውን የነፍሱን ፈቃድ አገልጋዮች ወደ መሆን ነው ራሳችንን አሳልፈን የምንሰጠው። እንደሱ አይደለም ወገኖቼ። በእግዚአብሔር እጅ እንውደቅ፣ ቢመችም ባይመችም። ኃጢአተኞች ዘይት ከሚቀቡን፣ ዓለም ዘይት ከምትቀባን፣ ከምትሾመን፣ ከፍ ከፍ ከምታረገን በእግዚአብሔር ቤት ደጅ እንረገጥ፣ በወንጌል ደጅ እንረገጥ ወገኖች። ቅዱሳን ቢረግጡን ይሻለናል። ዓለም ከፍ አርጋ ድንገት ታፈርጣለች፣ ታዋርዳለች። ከፍታዋ ለማዋረድ እንጂ ለሕይወት አይደለም፣ ለበረከት አይደለም። ስለዚህ ከሰው ክብር በምንፈልግበት ጊዜ ከዚህ ጋር ለመስማማት ነው የወሰንነው ማለት እኮ ነው። እጃቸውን በክፋት ከሚያነሱ ጋራ፣ አድገውም እድገታቸው በሕይወታቸው ብስለት ካላመጣ ጋራ፣ እግዚአብሔርን ወደ መፍራት ካላመጣቸው ጋራ፣ ከነዚህ ጋር ክፋትን ከሚጎነጉኑ ጋር ቁጭ ብለው ወንድማቸውን የሚያጠፉበትን ፕላን ከሚያወጡ ጋራ፣ ከነሱ ጋር ህብረት ለመፍጠር በነሱ ዘንድ ተቀባይነት ለማግኘት ነው የምንሄደው ማለት ነው። ያሳዝናል። ለዚህ ነው ከማን ነው ክብር የምንፈልገው? ምን እንደምንፈልግ እንጠንቀቅ። ምክንያቱም የምንፈልገው ሁሉ ወደኛ ይመጣል። ምን እንደምንፈልግ እንጠንቀቅ። ምክንያቱም የእግዚአብሔርን ከፈለግን የዓለምን አስተኝተን ማረድ አለብን።
የዓለምን ከፈለግን የእግዚአብሔርን ያስጥለናል። ሁለቱ ጎን ለጎን አይሄድም። ለዚህ ነው እንደ ክርስቲያን የትኛውን ነው በህይወቴ ቅድሚያ የሰጠሁት፣ ለየትኛው ነው የምኖረው የሚለውን ለይተን ልናውቅ የሚገባ። የመጨረሻ ጥቅስ ላንብብና ልጨርስ። ጌታ ቢፈቅድ ነገ እቀጥላለሁ ቀጣዩን ሐሳብ። ሮሜ ምዕራፍ 8 ከቁጥር 5 ምን ይላል? ስለ ሰው ሲናገር፣ ስለ ዓለማውያን ሲናገር ወይም ስለ ስጋውያን ሰዎች ሲናገር እንዲህ ይላል፣ እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ ይላል። ታያላችሁ ወገኖች፣ እንደ ስጋ ፈቃድ የሚኖሩ በፊታቸው ክብር የፈለግን፣ በፊታቸው ዝና የፈለግን፣ በፊታቸው ተሰሚነት የፈለግን፣ እንዲያጨበጭቡልን የፈለግናቸው ሰዎች፣ ሆ እንዲሉልን የፈለግናቸው እነዛ ሰዎች እንደ ስጋ ፈቃድ የሚያስቡ ናቸው። እንደ እግዚአብሔር ፈቃድ አይደለም። እንደ ምኞታቸው ነው ነገርን የሚመዝኑት። ያንን ክፋታቸውን ካገለገልን፣ ከክፋታቸው ጋር ከተስማማን ብቻ ነው ያጨበጭቡልን። አጨብጭበው ግን ወደ ገሃነም ነው የሚጥሉን። አጨብጭበው ግን ያንን የተቀደስንበትን ቅዱሱን መንፈስ እንድናሳዝን ጥሎን እንዲሄድ ለማድረግ ነው የሚያበረታቱን። ለዚህ ነው አልስማማም ከዓለም ጋር፣ አልስማማም ከስጋዊ ጋር፣ እስማማለሁ ከጌታዬ ጋር ማለት ያለብን። እግዚአብሔር ዓይናችን ይክፈት ወገኖች። እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። እንደ ስጋ ፈቃድ የሚኖሩ የስጋን ፈቃድ ያስባሉ ሲባል ምን ማለት ነው? የስጋ ስራ ግን ሮሜ ገላትያ ምዕራፍ 5 ሄዶ ማየት ነው። ገላትያ ምዕራፍ 5 የስጋ ፈቃድ ግልጽ ነው። ዝሙት፣ ርኩሰት፣ ሌብነት፣ ግራ ማጋባት፣ ማስጨነቅ፣ እነዛ የምናውቃቸው ቅናት፣ ክርክር፣ አድመኝነት፣ ጣዖትን ማምለክ፣ ሟርት፣ እነዚህ ናቸው። ስለዚህ እንደ ስጋ ፈቃድ የሚኖር ሰው ጋር የምታገኙት እነዚህን ነው። ስለዚህ ከስጋ ክብር ስንፈልግ እነዚህን ነገር ካላደረግን እንደነዚህ ያለውን ነገር የማያደርጉትን ስጋውያን አያከብሩ። የሚገርመው አክብረው ወደ ገደል ነው የሚከቱት። ከነሱ የሚመጣ ክብር ይቅርብን ወገኖች፣ ይቅርብን። እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነው። አያችሁ፣ ከሰው ክብር በምንፈልግበት ጊዜ ከእግዚአብሔር ጋር ከተጣሉ ሰዎች ነው ክብር እየፈለግን ያለን። ለራሳቸው ከእግዚአብሔር ከተጣሉ፣ ፍርድ ከተሸከሙ፣ ራሱንም የማያድን የአህያ ባል ከጅብ አያስጥልም ይባላል። ታውቃላችሁ? የአህያ ባል ከጅብ አያስጥልም ይባላል። አህያ፣ ሴት አህያ ከባሏ ጋር አብረው እየሄዱ ጅብ ቢመጣ አያጅቦ እሷንም እሱንም ነው የሚበላው፣ አያስጥልም። እነዚህ ሰዎች ከእግዚአብሔር የተጣሉ ናቸው። የሚሰጡን ክብር የትም አያደርስም። የአህያ ባል ክብር ነው የሚሆነው። ወደፊት አያሻግርም። የኃጢአት ይቅርታ አያሰጥም። የዘላለም ሕይወት አያሰጥም። ከእግዚአብሔር የሚመጣውን ፍርድ አይጥልልንም ወይም አያስቀርልንም። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነው። ከእግዚአብሔር የተጣላ እንዴት ከእግዚአብሔር ያስታርቃል? ለእግዚአብሔርም አይገዛም። እነዚህ ሰዎች እኮ ለእግዚአብሔር መገዛት ያቃታቸው ናቸው። ቅድም እንዳነበብናቸው ግፈኞች ናቸው፣ ጉበኞች ናቸው፣ ቁጭ ብለው ክፋት የሚጎነጉኑ ናቸው። ደስ የሚያሰኛቸው የስጋቸው ምኞት ተከትሎ መራመድ ነው። እጅግ ተንኮለኛ የሆነ ልብን ያላቸው ቀናተኞች ናቸው፣ ምቀኞች ናቸው። እነዚህ ጋር ጠጋ ብሎ ከነሱ ተምሮ እነሱን አክብሮ በነሱ ተሹሞ በነሱ ጀነራል ተብሎ የሚገኝ ክብር የት ነው ያደርሰው? እንደው ምናልባት ጀነራል ቢሉን ማለት ነው፣ ትልቅ ማዕረግ ከሆነ የት ነው የሚያደርሰው? ወገኖች ከእግዚአብሔር የተጣሉ ለእግዚአብሔር የማይገዙ እነሱ እንዲያከብሩን አንፈልግ። ይልቅ ለዘላለም የሚኖረው እሱ ካከበረ ማንም የማያዋርደው፣ እሱ ከባረከ ማንም የማይረግመው፣ እሱ ካነሳ ማንም የማይጥለው እሱ ይቀበለን። ወገኖቼ ከሱ እንፈልግ፣ ከሱ እንፈልግ ክብር፣ ከሱ እንፈልግ ሞገስ፣ ከሱ እንፈልግ ተቀባይነትን። በስጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም ይላል። እግዚአብሔርን ደስ ከማያሰኙ ክብር ይቅርብን። እየተጨበጨበልን ወደ ገሃነም ከምንሄድ እየተሳቀብን ወደ መንግስተ ሰማያት ብንገባ ይሻላል። እየገፉን እየተቹን ስማችንን እያጠፉ የሌለ ነገር እያወሩብን ወደ መንግስተ ሰማያት ብንገባ ይሻለናል ወገኖቼ።
የመንግስተ ሰማያት መንገድ አዎ እሾህ ይበዛባታል። አዎ መከራ ይበዛባታል። በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ እኔ ዓለምን አሸንፌአለሁ ያለ ጌታ አለን። እነሱ አያክብሩን፣ ጌታ ያክብረን። እነሱ አይቀበሉን፣ ጌታ ይቀበለን። ክርስትና ይህ ነው። ክርስትና ከእግዚአብሔር መስማማት እንጂ ከሰው መስማማት አይደለም። ከሰው የምንስማማው እንደ እግዚአብሔር ፈቃድ ከሆኑ ሰዎች ጋር እንጂ በስጋቸው ፈቃድ ውስጥ በሚኖሩ ነውር ውስጥ ከተዘፈቁ ጋር አይደለም። ይሄ political correctness የሚባለው ነገር አይሰራም ወገኖች፣ አይሰራም። አይክፋቸው ሰዎች የሚለው ነገር አይሰራም። እውነት በተናገርን ቁጥር ሰው ይከፋዋል። በቃ ግድ ነው ይሄ። እውነት ስንናገር ሰው ይከፋዋል፣ እግዚአብሔር ደስ ይለዋል። እውነት ስንናገር የእግዚአብሔርን በር እያንኳኳን ነው። ሰይጣንንና ዓለምን ኃጢአትን ግን እያራቅነው ነው ከአካባቢያችን። ጠልቼሃለሁ፣ አልፈልግህም፣ አልከተልህም፣ እኔ አዲስ ሰው ነኝ እያልነው ነው። ያኔ እየፈለግን ያለነው ክብር የሰማይ ክብር ነው። የሰማይ ክብር ለሰማይ ብቻ ሳይሆን ለምድር ይተርፋል ወገኖች። እናክብረው እንጂ እግዚአብሔር በምድር ላይ ይጎበኘናል። እናክብረው እንጂ እንደ መሸ አይቀርም። እናክብረው እንጂ እግዚአብሔር ወደ አስጨነቀን ነገር ይመጣና ያስጨንቀዋል። ያወከንን ያውከዋል። ግራ ያጋባንን ግራ ያጋባዋል። ይመጣል ጌታ ወገኖች። ለዚህ ነው ዛሬ ሁሉ ተርፎን ነገ የምንሸማቀቅ እንዳንሆን፣ ዛሬ ሰው አጨብጭቦልን ነገ ጌታ አላውቃችሁም የሚለን እንዳንሆን፣ ዛሬ ተዘፍኖልን ተሸብሽቦልን ነገ ግን መንፈስ ቅዱስ አብሬህ አልነበርኩም እንዳይለን የምናንኳኳውን በር ለይተን እንወቅ። የምንፈልገውን ክብር ከየትኛው ቦታ እየፈለግን ከየትኛው በር እያንኳኳን ያ ክብር እንዲያገኘን እየፈለግን እንደሆነ ለይተን እንወቅ። ነገር በሰው ብዛት አይለካም ወገኖቼ። ነገር ዲሞክራሲ አይደለም። እኔና እናንተ የምንከተለው እርምጃ የዲሞክራሲ የብዙሃን ድምጽ የሚባለው አይደለም። የብዙሃን ድምጽ ለምድራዊ መንግስት እንጂ ለሰማይ መንግስት አይሆንም፣ አይሆንም ወገኖቼ። ለሰማይ መንግስት የሚሆነው ቴዎክራሲ ነው። ከሰማይ የመጣው የእግዚአብሔር ልጅ ኢየሱስ ክርስቶስ ያስተማረው ያስተምሮ ነው። ለሰማይ የሚሆነው ይሄ ቃል ነው። ይሄ ቃል ነው። ይሄ ነው የሚያዋጣን። የብዙሃን ድምጽ ባይቀበለው፣ ብዙሃን ቢያምጹበትም፣ ብዙሃን እንደ ሞኝነት ቢቆጥሩትም፣ ብዙሃን ተሰብስበው በጌታና በመሲሁ ላይ ቢሳለቁም፣ በቀባው ላይ ቢሳለቁም፣ በሰማይ ያለ ግን እንዲህ ይላል ይስቃል ይለዋል። ጌታም ይሳለቅባቸዋል። ምክንያቱም የእሱ ሐሳብ እንጂ የእነሱ ሐሳብ አትጸናም። የማይጸናውን አልከተልም፣ የዘላለሙን እከተላለሁ። የሚያልፈውን አልከተልም፣ የማያልፈውን የማይሻረውን ከዘመን ወደ ዘመን እያለፈ እዚህ የደረሰውን ይሄን ዘመን አሳልፎ የሚቀጥለውን ዘመን የሚያመጣውን ጌታ ኢየሱስ ክርስቶስ ዳግም በክብር ተመልሶ እስኪመጣ ድረስ የማይሻረውን ያን ክብር እከተላለሁ። አባቶቼ የሞቱለትን ያን ክብር እከተላለሁ። ይሄ ነው ክርስትና። ይሄ ነው ክርስትና ወገኖች። እኛ ከሚበላ በላይ አይተናል። ከሚጠጣ ከሚለበስ በላይ አሳይቶናል አይናችንን ከፍቶ። ስሙ ይባረክ። ይሄኛውን አይተን ያኛውን አንረሳም፣ አንጥለውም ወገኖች። የጊዜውን ፍለጋ ዘላለማዊውን አንጥለውም። ሙሴ እኮ እንደዛ ነው የሆነው። ሙሴ ያንኳኳውን በር ተመልከቱ። የፈርዖን በር የሱ ነበር። የፈርዖን ዙፋን የሱ ነበር። ነገር ግን ይላል የእግዚአብሔር ቃል ብድራቱን ትኩር ብሎ ተመልክቷልና፣ ያንን ትኩር ብሎ ምን አልጓል ነው የሚለን? ተመልክቷል፣ አይቷል። ለዚህ ነው ያንኳኳውን በር ስትመለከቱ በምድረ በዳ ውስጥ አልፎ የእግዚአብሔርን ፈቃድ አገልግሎ አጉረምራሚውን ሕዝብ አገልግሎ ነገር ግን የሰማዩን መውረስን ነበር ያየው። ቤተ መንግስት መቅረት ይቀል ነበር። እንደ ሰው ስናስበው፣ እንደ ስጋ ፈቃድ ስናስበው ቤተ መንግስት መኖር ይቀል ነበር። ወንድሞቹን ባሪያ አድርጎ እሱ ቤተ መንግስት መቀመጥ አልፈለገም። ለምን? ብድራቱን ትኩር ብሎ ተመልክቷል። እግዚአብሔርንና ሕዝቡን የማገልገል ብድራት ምን እንደሆነ ተመልክቷል። እግዚአብሔር እሱን የጠራበትን ዓላማ ተመልክቷል። ስለዚህ ያን በር አንኳኳ። ዋጋ ቢያስከፍለውም፣ እረኛ ቢያደርገውም፣ ምድረ በዳ ቢሄድም፣ ከአስቸጋሪው የእግዚአብሔር ሕዝብ ጋር ቢመላለስም፣ ዋጋ ቢከፍልም ግን ብድራቱን ትኩር ብሎ አይቷል። ክርስትና ብድራትን ትኩር ብሎ ማየት የምንኖርለትን ማወቅ ነው። እግዚአብሔር ቅዱሳን ወንድሞቼ እህቶቼ፣ ይህን መልእክት የምትሰሙ ሁሉ እግዚአብሔር አምላክ ይሄኛውን አይን ይግጠምልን። እኛም ለዚህ አይን ይሄ አይን እንዲከፈት አያችሁ፣ ያተጋነው ነገር ነው ፍሬያማ የሚሆነው። ያተጋነው ማንነታችን ነው የሚያድገው። አንድ ጊዜ አንድ ሰው እንደዚህ አለ። ሁለት ውሾችን የሚያጣላ አንድ ሰው ነበር አለ።
ሁለት ውሾችን የሚያጣላ አንድ ሰው፣ አንድ ነጭ ውሻ አለው፣ አንድ ጥቁር ውሻ አለው። እነዚህን ሁለት ውሾች እያጣላ ሰዎች እንዲወራረዱ ያደርግ ነበር። ከሚወራረዱት መካከል ለአንዱ ጠጋ ይልና ዛሬ የሚያሸንፈው ነጩ ነው ይለዋል አለ። ሌላ ቀን ደግሞ ይሄድና ዛሬ የሚያሸንፈው ጥቁሩ ነው፣ በጥቁሩ ስም አስይዝ ይለዋል አለ። በዚህ አይነት ሁኔታ ሁለቱ ውሾች ሊጣሉ፣ ሊባሉ፣ ሊናከሱ ሲወጡ እነዛ የሚያወራርዱት እርስ በርሳቸው ይሄ ያሸንፋል ይሄ ያሸንፋል እያሉ የሚያወራርዱት ከዚህ ከውሻው ባለቤት ጋር የተስማሙት ሁልጊዜ ያሸንፋሉ። ምክንያቱም የውሻው ባለቤት ማን እንደሚያሸንፍ ያውቃል፣ ምን እንዳደረገ ያውቃል። እንዲያሸንፍ የሚፈልገውን ውሻ ምግቡን በስርዓት ያበላዋል፣ ይንከባከበዋል። እንዲሸነፍ የሚፈልገውን ውሻ ደግሞ 2 ቀን ያስርበዋል፣ 3 ቀን ያስርበዋል። በተራበ ማንነት ሊጣላ ሲሄድ የበላው የበረታው የጠነከረው ያሸንፈዋል። ወገኖቼ እኔና እናንተም ጋር ያበላነው ነው የሚያሸንፈው፣ ያስተማርነው ነው የሚያሸንፈው፣ ያተጋነው ነው የሚያሸንፈው። ስጋዊውን ነገር ማሸነፍ ከፈለግን መንፈሳዊ ማንነታችንን እናብላው፣ እናሳድገው፣ የጌታን ፈቃድ እናሳየው። ስጋዊ ነገራችን የሚያሸንፈው መንፈሳዊ ነገራችን ሲደክም ነው፣ ጥያቄ የለውም። ወገኖቼ መንፈሳዊ ነገራችን እንዳይደክም እኔና እናንተ እግዚአብሔርን መፍራትን እንማር። ለጌታ ቃል ጊዜ ይኑረን። እግዚአብሔርን የሚፈልጉትን፣ እግዚአብሔርን የሚፈሩትን፣ በእውነትና በቅንነት የሚያገለግሉትን በያለንበት ያሉትን እንስማቸው። ይሄ ከሆነ የበላ ያድጋል። የበላነው ማንነታችን ውስጥ ይዋሃድና አቅም ይሆነናል፣ ጉልበት ይሆነናል። ከዓለም ጋር የምንጋፈጥበት፣ ከማባበሉ ጋር የምንጋፈጥበት፣ ከማስፈራራቱ ጋር የምንጋፈጥበት አቅም ይሆነናል። ሙሴን እኮ ያየው ነገር ነው አቅም የሆነው ፈርዖን ፊት እንዲቆም። ጌታ ያሳየው ነገር፣ የመገበው ነገር እዛ ተራራ ላይ ተገልጦ የአባቶች አምላክ እኔ ነኝ አለው። የአብርሃም የይስሐቅ የያዕቆብ አምላክ እኔ ነኝ፣ ያለና የምኖር እኔ ነኝ፣ ያለና የሚኖር ላከኝ በል አትፍራ ብሎ ሲለው እኮ ሳይፈራ የሄደው እግዚአብሔር እሱ ውስጥ የከተተው ነገር ነው ያጠነከረው። ፈርዖን ፊት መቆም ያስፈራል፣ ለዛውም ነፍስ ገሎ ሸሽቶ። ነገር ግን እግዚአብሔር አብሮት ሲሆን፣ ነገር ግን እግዚአብሔር ያሳየውን ማየት የቻለ ሰው፣ ውስጡ የበረታ ሰው፣ ውስጣዊው ሰው ያደገ ሰው ወደፊት መመልከት አይፈራም፣ ወደፊት መራመድ አይፈራም። እግዚአብሔር በጌታ በኢየሱስ ስም በዚህ ጥበብ ይባርካችሁ። በጌታ በኢየሱስ ስም እርካታችሁ ከጌታ የሆነው ነገር ይሁን። እርካታችሁ እግዚአብሔርን ደስ በሚያሰኘው መደሰት ይሁን። እርካታችሁ ስለ ጽድቅ መገፋት፣ ስለ ጽድቅ መሰደብ፣ ስለ ጽድቅ መነቀፍ ይሁን። ይሄ ነው የክርስትና እርካታ። ይሄ ነው መንፈሳዊ ነገርን የማየት ትርጉም። አባት ሆይ በናዝሬቱ በጌታ በኢየሱስ ስም እናመሰግንሃለን። ምን እንደምንፈልግ እንድንጠነቀቅ፣ ምክንያቱም የምንፈልገው ነገር ወደኛ ይመጣልና የትኛውን በር ልናስከፍት እንደምናንኳኳ ለይተን እንድናውቅ። የሰው በር ብናንኳኳ ይከፈታል፣ ያንተ በር ብናንኳኳ ይከፈታል። የሚፈልግህ ያገኝሃልና አቤቱ ጌታ ሆይ የምንፈልገው አንተን ይሆን ዘንድ እርዳን። እግዚአብሔር ሆይ በናዝሬቱ በኢየሱስ ስም ካንተ ጋር ስለመስማማት ያንተን ፈቃድ ስለማድረግ ልንሰዋው የሚገባንን፣ ልንቆርጠው የሚገባንን፣ ልናወልቀው የሚገባንን ሁሉ እንድናወልቅ በኢየሱስ ክርስቶስ ስም ጸጋህ ያግዘን። በጌታ በኢየሱስ ስም ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ብዙ ይሆናል ተብሎ እንደተጻፈ ጌታ ሆይ ትምህርታችን ሰላማችን ካንተ ይሁን። ልዑል ሆይ ወገኖቼ፣ ወንድሞቼ፣ እህቶቼ ይህን መልእክት የሰሙ እግዚአብሔር ሆይ ምርጫቸው ዛሬ እንዲስተካከል ጸልያለሁ። ውሳኔያቸው እንዲስተካከል ጸልያለሁ። እግዚአብሔር ሆይ የሰውን ፈቃድ የዓለምን ፈቃድ ከማገልገል ፈጽሞ ነፃ እንዲወጡ ጸልያለሁ። በናዝሬቱ በኢየሱስ ክርስቶስ ስም ብድራታቸውን ትኩር ብለው እንዲመለከቱ የከበረውን አሻግረው እንዲያዩ እግዚአብሔር ሆይ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ጌታ ሆይ ለሚመጣው ክብር ዋጋ መክፈልን እንዲመርጡ እንድንመርጥ እንድትረዳን በኢየሱስ ክርስቶስ ስም እጸልያለሁ። የጠላት አፍ የተዘጋ ይሁን። የሚነሳብን ወገብ በኢየሱስ ስም ይወጋ። ጽድቅን የሚጠላ፣ እግዚአብሔር ሲከብር የሚጠላ፣ ህዝቡ የእግዚአብሔር ሲሆን የሚጠላ፣ ህዝቡን የራሱ ንብረት አድርጎ የሚቆጥር መንፈስ በናዝሬቱ በኢየሱስ ክርስቶስ ስም የተወጋ ይሁን። በኢየሱስ ስም ስራው ይፍረስ። ክብር በሰማይ፣ ክብር በምድር፣ ክብር ከምድር በታች ላንተ ብቻ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። እግዚአብሔር አምላክ ይባርካችሁ ወገኖቼ። ይህንን መልእክት ለወገኖች እንዲደርስ ለብዙዎች እንዲደርስ አድርጉ። ጌታ የህዝቡን ምርጫ በእውቀት በማስተዋል በተለይም ደግሞ ትውልድ በአብዛኛው የሚጠፋው ባለማወቅ ነውና አለማወቅን ደግሞ በእውቀት እንጂ በሌላ መንገድ ማስወገድ አይቻልም። እናንተም እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ተብሎ እንደተጻፈ እውነትን የማድረስ ኃላፊነት የእያንዳንዳችን ነው። ሰባኪው ይሰብካል፣ መልእክተኛው ደግሞ ያደርሳል። አስተማሪው ያስተምራል፣ ተማሪ ከአስተማሪው አይበልጥም፣ ፈጽሞ የተማረ ግን እንደ አስተማሪው ይሆናል ተብሎ እንደተጻፈ ከአስተማሪዎቻችን፣ እግዚአብሔርን ከሚፈሩ አስተማሪዎቻችን የተማርነውን ማድረስ ደግሞ የተማሪነት ኃላፊነታችን ነው። በዚህ አይነት በሰይጣን መንግስት ላይ እንዘምትበታለን። ጀምረናል ይሄን ዘመቻ። አስቀድመን በየቤተ ክርስቲያኑ እናደርገው ነበር፣ በተለያዩ መንገዶች እናደርገው ነበር። አሁን ደግሞ እናፋፍምበታለን። ጌታ ይረዳናል። ጌታ ይባርካችሁ። በጌታ ፍቅር ወዳችኋለሁ። ተባረኩ ወገኖች። ሰላም እደሩ።